በዚህ መልክ ወጥቷል ማለት ነው። ያው እንግዲህ ደስ የሚል አይነት color ነው ያለው፣ በጣም ደስ ይላል። ስለዚህ አሁን የከፈልኩኝ አሳያችኋለሁ። በነገራችን ላይ ፀጉሬን እንደምታዩት ነው። እውነት ለመናገር ማለት ነው ፀጉሬ እንደዚህ አልነበረም በፊት። እንግዲህ comment ላይም ወዜ የለውም ፀጉርሽ ርዝመት ብቻ ነው ለምትሉ በጣም ተለውጧል። ምናልባት በፊት በፊት የነበሩት ቪዲዮዎች ላይ እውነት ነው፣ እኔም አልክድም። ፀጉሬ ግን በጣም። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ወደ ቻናል ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። በመላው ዓለም ላይ የምትገኙ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ እላለሁኝ። እንግዲህ ዛሬም መጥቻለሁኝ። እንግዲህ የተማማረን እዚህ ደርሰናል። በፊትም እንደምላችሁ ዛሬም አዲስ ነገር አሳያችኋለሁኝ። አብራችሁ እስከ መጨረሻ ድረስ ቪዲዮን ተከታተሉ ማለት ነው። Like እና subscribe ለምታደርጉልኝ እንዲሁም በ comment ድጋፋችሁን ለምታሳዩኝ በሙሉ በጣም በጣም አመሰግናለሁ። አሁንም ድጋፋችሁ አይለየኝ። ወደ ቪዲዮ እንሄዳለን። እንግዲህ የቻናል ተከታታዮች ዛሬ የማሳያችሁ የሰሊጥን የቅባት አሰራር ነው። እንዲህ እንደዚህ አይነት ሰሊጥ አለ እንዴ ብላችሁ ምናልባት ግር ሊላችሁ ይችላል። ይሄ ሁለቱም ሰሊጥ አይደለም፣ ተመሳሳይ ስላለ እንዴት መለየት እንደምችሉ ለማሳየት ጥቁር አዝሙዱን አብሬ ይዤ የመጣሁት። ይሄ እንደምታዩት ጥቁር የሰሊጥ ነው ማለት ነው። ኢትዮጵያ ውስጥ ቡኒም አለ፣ እዚህም ነጭ ሰሊጥ አለ፣ እንደ ቡኒም የሚጠጋጋ ሰሊጥ አለ። ይሄ ደግሞ በጣም ጥቁር ነው። ከጥቁር አዝሙድ ጋር ተመሳሳይ አይነት ጥቁረት ነው ያለው። ያው እንትኑ ነው የሚለየው ማለት ነው። የሰሊጡ እንትን ያስታውቃል፣ ልብ ብሎ ላየው ሰው ማለት ነው። ግን ብዙ ሰዎች ሲለዩት አላየውኝም፣ በጣም ይምታታባቸዋል ማለት ነው። ያው ስሙን እንደዚህ አይታችሁ መለየት ትችላላችሁ። Black sesame seed ነው የሚለው የሰሊጡ ማለት ነው። ጥቁር አዝሙዱ ደግሞ ይሄው እዚህ ጋር ይለያያል። Black seed ይሉታል። እንደ አገሩ ይለያያል ስም የሚሰጡት ማለት ነው። ይሄን እንደዚህ በእንደዚህ ትለዩታላችሁ ማለት ነው። አንዳንድ ቦታ ጥቁር አዝሙዱን በእንግሊዝኛ black seed ነው የሚሉት። በአረብኛ ደግሞ ምን ነበረ? በረካ በረካ ምንድነው? እንደዛ ነው የሚሉት። አባ በረካ ነው፣ ሀባ በረካ ምናምን ይሉታል በአረብኛ ማለት ነው። ይሄኛውን ደግሞ በአረብኛ ሱምሱም ነው የሚሉት። በሀገራችን ደግሞ ያው ሰሊጥ ነው፣ ብዙዎቻችን እናውቀዋለን። ብዙ ነገር ነው የምንጠቀመው ሰሊጥ፣ በተለይ በገጠራማው ክፍል ላይ እኔ ጭፍቆ ጭፍቆ ተደርጎ ብዙዎቻችሁ ልታውቁ ትችላላችሁ። በጣም ነው የምወደው። ቂጣ ተጋግሮ ይሄ መጀመሪያ ተቆልቶ ይወቀጥና ከዛ በኋላ ቂጣው አብሮ ይጨመርና ይወቀጥና ጭፍቆ ይባላል። እንደዛ ጭብጦ ይሰራበታል በእንጀራ፣ እንደዛ እንደዛ ያገለግላል። ዛሬ ደግሞ እንግዲህ ለጸጉራችሁ በጣም ምርጥ ነው። እንዲያውም ያየሁት ኦንላይን ላይ በውድ ነው የሚሸጠው ዘይቱም ራሱ የ black seed ኡ ዘይት፣ black sesame ኡ ይቅርታ፣ የ black sesame ኡ ዘይት ወይም የሰሊጡ ዘይት በጣም በውድ ነው የሚሸጠው ኦንላይን ላይ ማለት ነው። እንግዲህ ወደ አሰራሩ ነው የምንሄደው ዛሬ። መጀመሪያ እንፈጨዋለን። መጀመሪያ ብንፈጨው ጥሩ ነው። ለምን ድፍን ስለሆነ ምናልባት ትንሽ መወቀጥና ወይም ደግሞ መፈጨት አለበት በደንብ ከዘይታችን ወይም ደግሞ ከቅባታችን ጋር እንዲዋሃድ ማለት ነው። የዚህን የሚያክል ነው እኔ ያዘጋጀሁት። አያችሁት? ከጥቁር አዝሙዱ ጋራ በጣም ይለያያል። ያው መለየት እንድትችሉ ነው። የዚህን የሚያክል ነው እንትን ያልኩት። ይበቃችኋል። ለመጥናችሁ ለመስራት ለሶስት ጊዜም ለሁለት ጊዜም ሊሆን ይችላል። እናንተ በርከት አድርጋችሁ መስራትና ማስቀመጥም ትችላላችሁ። ምንም አይነት ችግር ስለማያመጣ ማለት ነው። ሲቆይ በቆየ ቁጥር ምንም እንትን የለውም። ይሄንን አሁን እፈጨዋለሁ ማለት ነው። ይሄው በዚህ መልኩ ፈጭቼ ጨርሼዋለሁኝ ማለት ነው። ይሄው አያችሁት፣ እንደዚህ ነው። ከዚህ በላይ መፈጨት አይችልም። ግን ያው የዚህ በቂው ነው፣ ከበቂም በላይ ነው። ግን እንደዚህ ሲፈጭ ከቅባቱ ጋር ወይም ከዘይቱ ጋር ስታዋህዱት አብሮ የሱን እንትኑን የሰሊጡን ቅባት በደንብ ስለሚወስደው ነው። ድፍኑን ከሆነ ግን ምናልባት የዛን ያክል ላይወጣ ይችላል ብዬ አስባለሁ ማለት ነው። ይኸው እንግዲህ ሁሌም እንደምላችሁ የሚስማማችሁ ቅባት፣ ፈሳሽ ቅባት ካለ እዚህ ጋር ኮኮናት አለኝ፣ እዚህ ጋር ደግሞ palm ዘይት ወይም ደግሞ የምግቡ ዘይት አለኝ። እሱን አድርገዋለሁ። ያው ብዙ ጊዜ እንትን ማለት ነው የወይራ ዘይት ብዙ ጊዜ ለፀጉር የመስማማት ባህሪ ስለሌለው ይሄኛው ግን በጣም አሪፍ ነው። እንደዚህ በምሰሩ ሰዓት ይህንንም ቅባት ከሌላችሁ ይህን ብትጠቀሙትም ከምትቀላቅሏቸው ጋራ ይህንን መጠቀም ትችላላችሁ ማለት ነው። እኔ ትንሽ ይህንን አደርግና ትንሽ ይሄ ኮኮናት አደርግበታለሁ። አሁን እንደዚህ በዚህ መልኩ ከቅባቱና ከዘይቱ ጋር አዋህጀዋለሁ። እዚህ ጋር እኔ ውሃ የማደርግበት መጥበሻ አዘጋጃለሁ፣ ወይም ደግሞ ድስት እንዳላችሁ በሱ ማድረግ ትችላላችሁ። ከዛ እዚህ ላይ ነው እንደዚህ ቁጭ የማደርገው ማለት ነው። በእንፋሎቱ ብቻ ዘይቱን በደንብ እንትን ብሎ እንዲያወጣው አደርጋለሁ ማለት ነው። ያው እንደዚህ አሁን እንደዚህ ቅባቶችን ስትሰሩ ከማንተክተክ ይልቅ፣ ያው እንግዲህ ከወሰድኩት ልምድ ነው የምነግራችሁ። ከማንተክተክ ይልቅ እንደዚህ ከታች ውሃ አድርጋችሁ ይሄንን ቅባቱን የምታወጡበትን ነገር አዘጋጅታችሁ እንደዚህ ቁጭ አድርጋችሁ በእንፋሎቱ ብቻ ቅባቱን እንዲወጣ ማድረግ ትችላላችሁ። ወይም እንደዛ ብታደርጉት የተሻለ ነው፣ ያለቀለት ቅባት ወይም ደግሞ ዘይቱ ከሚተከተክ ማለት ነው። እንግዲህ በዚህ መልኩ ቅባቱ እንዲወጣ ወይም ምዝምዝ አድርጎ እንትን እንዲለው አድርጌያለሁ ማለት ነው። አሁን አውጥቼ እስኪቀዘቅዝ ጠብቄ አጠለዋለሁ ማለት ነው። አሁን ቀዝቅዞልኛል፣ እያጠለልኩት ነው። ከጠለለ በኋላ ደግሞ እንግዲህ ያለውን አሳያችኋለሁ ማለት ነው። ይሄው እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ። ይህንን ይመስላል ከለሩ። እንግዲህ በዚህ ነው የወጣው። ምናልባት አሰር የሚመስል ነገር ከስር እንደዚህ ጥቁቋሮቹን ይታያችኋል ብዬ አስባለሁ። ምንም ችግር የለውም፣ ደቃቆች ስለሆኑ ምንም ከፀጉራችን ጋር ልጥፍ ብሎ ወይም ቆዳችን ላይ የሚቀር ነገር አለ። እንደዚሁ አድርጋችሁ ነው ማለት ነው። እኔ እንደውም በጠቅጣቃ ማጥለያ ነው እንትን ያልኩት ማለት ነው፣ በሸሽ ነገር ማለት ነው። እና ይህንን ይመስላል። ያው በጣም ደስ የሚል ነው። ሽታው በጣም የማይከብድ የማይደብር በጣም ደስ የሚል ነው። ለፀጉራችሁ ደግሞ ትልቅ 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 ጠቀሜታ አለው። ኦንላይን ላይ ገብታችሁ እንደውም የ black seed ብላችሁ ገብታችሁ oil ኡን ብታዩት በጣም በውድ ነው የሚሸጠው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ደግሞ እየተቀባው አሳያችኋለሁ። ቅባታችን በዚህ መልክ ወጥቷል ማለት ነው። ያው እንግዲህ ደስ የሚል አይነት color ነው ያለው። በጣም ደስ ይላል። ስለዚህ አሁን የከፈልኩኝ አሳያችኋለሁ። በነገራችን ላይ ፀጉሬን እንደምታዩት ነው። እውነት ለመናገር ማለት ነው ፀጉሬ እንደዚህ አልነበረም በፊት። እንግዲህ comment ላይም ወዜ የለውም ፀጉርሽ ርዝመት ብቻ ነው ለምትሉ በጣም ተለውጧል። ምናልባት በፊት በፊት የነበሩት ቪዲዮዎች ላይ እውነት ነው፣ እኔም አልክድም። ፀጉሬ ግን በጣም አሁን ተቀይሯል፣ እንደምታዩት ነው። በጣም ለስላሳ ሆኗል። በጣም በጣም ፋፍቷል። እና በፊት እዚህ ያሳየኋቸው እዚህ አካባቢ ላይ አጫጭር ፀጉሮች ነበሩ። አሁን እኩል እየሆኑ ነው ማለት ነው። እንግዲህ በጣም ብዙ ለውጥ አለ። ብዙ ሙከራ ላይ ነው ያለ ነው። ብዙ ለውጥም አግኝተናል አይደል? ስለዚህ እንደዚህ እየሰራችሁ ተጠቀሙ። የምሰራቸው ነገሮች በሙሉ ለእናንተ ይጠቅማል በሚል ነው እንግዲህ እኔ ቪዲዮ የምሰራው። ይሄም በጣም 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 ነው የሚጠቅማችሁ። በቃ ፀጉራችሁን ለሚሰባበርባችሁ፣ ጫፍ ጫፉ ይደርቅብኛል ለምትሉት በሙሉ መፍትሄ ይሆናችኋል ማለት ነው። እየሰራችሁ ተጠቀሙ። ወደ አቀባቡ እንሄዳለን ማለት ነው። ሁለት ቦታ ከፍለውና በዚህ መልክ እንደዚህ እያደረግን ውስጥ ውስጡን እንደዚህ እንቀባዋለን። ያው መቀቢያውም ስለሚመች እንደዚህ እንደዚህ አድርጋችሁ ቆዳችሁ ሙሉ ለፎርፎርም በጣም ነው የሚያገለግለው። ስለዚህ ፎርፎርም ያለባችሁ፣ ፀጉራችሁ፣ ቆዳችሁ የሚደርቅባችሁ አሪፍ መፍትሄ ነው። እንግዲህ እስከዛሬ ብዙዎቻችን አናውቅም ሰሊጥ ለፀጉራችን እንደሚጠቅም። ከውስጥ በተበላ ነው እንጂ ከላዩ የሚቀባ አይደለም ምናምን የምትሉ ልጆች ደግሞ በጣም እንዳትሸወዱ በነገራችን ላይ ማለት ነው። እኔ ምግብ ነግሬያችኋለሁ ከአሁን በፊትም የምግብ appetite እውነት ለመናገር የለኝም፣ ሙሉ ለሙሉ የለኝም ብል መገነን አይደለም። ለምን በቃ ፍላጎት የለኝም። ሰውነቴ በጣም የቀነሰ ነው ኪሎ የራሱ ማለት ነው። እና ፀጉሬ በጣም ለውጥ አለው። እኔ ብዙ ነገሮችን በምጠቀማቸው ለሰዓት ላይ በጣም ለውጥ አለው። ያው ምግብም ለውጥ የለውም ልላችሁ አልችልም፣ ግን ደግሞ ምግብ ነው። ስለዚህ የምግብ እንደዚህ የተመጣጠኑ ምግቦች ስላላገኙ ፀጉሬ ያላደገው ብለን ብቻ ወይም ደግሞ ፀጉሬ ያላማረው ብለን ብቻ መቀመጥ የለብንም ብዬ ለማለት ነው እንትን የምለው። ይኸው እኔ ውስጥ ውስጡን እየተቀባሁኝ ፀጉሬንም እንደዚህ እንደዚህ እያደረጋችሁ አያችሁ፣ ይሄ እንደዚህ እያደረጋችሁ እንደዚህ ማሳጅ ማድረግ ማለት ነው። ይሄ እንደዚህ እንዳልኳችሁ ሁሌም ስትቀቡ ማሳጅ ማድረጋችሁን አትርሱ። አያችሁት? በጣም እያማረ መጥቷል ማለት ነው ፀጉሬ። ይሄው እንግዲህ በዚህኛው እንግዲህ ይኸው ተቀብቼ ጨርሻለሁኝ ማለት ነው። በዚህ መልኩ ሁልጊዜም እንደምላችሁ ፀጉራችሁን ከተቀባችሁ በኋላ ወይም ከታጠባችሁ በኋላ ፀጉራችሁን ለመስራት ስትሞክሩ፣ እኔ አሁን ዝም ብዬ ነው የጎነጎንኩት፣ ያው ሰዓትም ላለመፍጀት እንደዚህ ነው ፀጉር መሰራት ያለበት። አያችሁ አይደለ? ላላ ድብን አድርጋችሁ መስራት የለባችሁም ማለት ነው። እንደዚህ ሲሆን ፀጉራችን የመፋፋት፣ እድገቱ የመጨመር እንደው አለ አይደለ እኛ የሆነ የሚያጨናንቅ ነገር እንደማንወደው ሁሉ ፀጉራችንም ያው የራሳችን አካል ስለሆነ ዘና ማለት ይፈልጋል። ልክ እንደ አትክልት ማለት ነው። እንደዚህ አድርጋችሁ ብትሰሩት በጣም ፀጉራችሁ የመፋፋት፣ የእድገቱን የመጨመር፣ የመለስለስ ባህሪ ያመጣል። እንዲሁም አይነቃቀልምም፣ አይበጣጠስም። ይህንን ይመስላል እንግዲህ የዛሬ ቪዲዮ፣ ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ደግሞ ለወዳጅ ዘመዶቻችሁ share በማድረግ አጋሯቸው ማለት ነው። እንዲሁም ደግሞ የደውል ምልክቷንም እየተጫናችሁ ዘወትር የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ሁኑልኝ።